የት ነው ያለው?
ስለምን ታወራው?
ይኸውልሽ ሌላ ችግር ሳይፈጠር የት እንዳለ ብትነግሪኝ ነው የሚሻልሽ። ብሌንን ያስፈረምሽበት ወረቀት የት ነው ያለው?
ልቀቀኝ! ልትገለኝ ነው እንዴ?
ብሌንን ያስፈረምሽበት ወረቀት የት ነው ያለው?
ስታስበው እዚህ ምን ይሰራል? ፍርድ ቤት ነው ያለው።
ለምን?
በህግ መጽደቅ ስላለበት ነዋ።
ቆይ ምን አይነት ክፉ ሴት ነሽ?
አሁን የጠየቀኝ ጥያቄ መለስኩልህ ይመስለኛል። ለምን ቤት ልቀህልኝ አትወጣም?
በጣም ጥሩ። ምን ሰዓት እንደማገኝሽ ታያለሽ። እሺ? ሴት መሆኗ ነው ከኔ ያዳናት።
እውነት አቤል
ጆኒ።
እንዴ እዚህ ደግሞ ምን ትሰሪያለሽ?
እኔማ እንደ ታመምክ ሰምቼ ልጠይቅ ነበር የመጣሁት።
ቆይ አንቺ ትንሽ አታፍሪም እንዴ? ካስደበደብሽኝ በኋላ ልጠይቅህ ነው የመጣሁት ስትይ።
እኔ ለምን ብዬ?
ይኸውልሽ አሁን ሌላ ነገር ሳይከተልሽ ቀጥ ብለሽ ከዚህ ቤት ውጪ።
አዎ አውቃለሁ። ያቺ ቀልበ ቢስ ናት ስሜን አጠፋችሁ።
ዝም በይ አንቺ። ይኸውልሽ እሷ በአንቺ አፍ የምትጠራ ሴት አይደለችም። እሺ
እሷ ማን ሆና ነው ለእሷ ደግፈህ የምትከራከርላት?
ይኸውልሽ አይመለከትሽም። እሺ ቆይ ስለ እሷ ራሱ መጥፎ ነገር እንድታወሪ ማነው መብት የሰጠሽ?
ታውቃለህ፣ ስለ አንድ ተራ ሴት በጣም እያወራህ ነው።
ይኸውልሽ ትሰሚኛለሽ? አሁን ለተናገርሽው ነገርና ማለት ነው ላደረግሽው ነገር በሙሉ ዋጋሽን ነው የማስከፍለው።
ድሮ ምን እኔ ጥፋተኛ አንተን አክብሬ ሰው ብዬ መምጣቴ።
ቅድስት አሁን ላይ የሴራ ጉንጉኗን በገኒና በአቤል እንዲሁም ደግሞ በጆ ላይ አድርጋለች። ጆን እንኳን በፍቅር ስለወደቀች ምንም የምታደርገው አይመስልም። ነገር ግን ገንዘቡን ብቻ ወስዳ ዝም የምትል አይነት አይደለችም። ብሌን ገንዘቡ አያስፈልገኝም፣ እስከ ዛሬ ድረስም አልተጠቀምኩበትም፣ ከዚህ በኋላም አልፈልገውም ብትልም አቤልና ገኒ ግን ይሄ ገንዘብ በጭራሽ መሆን የለበትም፣ ይሄ የእናትሽ ማስታወሻ ውርስ ነው፣ ማጣት የለብሽም፣ እሷን መውሰድ የለባትም እያሉ ነው። ነገር ግን ፈርማለች። የፈረመችበትን ወረቀት ደግሞ ፍርድ ቤት ልኬዋለሁ፣ ፍርድ ቤቱ ማጽደቅ ስላለበት ብላለች። የእውነት ይሄ ገንዘብ ተሳክቶላት ገንዘቡን ብትወስደው ኤደንን ማነው ብሌንን በሰላም እንድትኖር የምትፈቅድላት ይመስላችኋል? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ባለጀበናዋ ተከታታይ ድራማ በባለፈው ክፍል እንደተመለከትነው በፍርድ ቤት በይግባኝ ፍርድ ቤት ውሳኔው ቲናን ብሌን የማሳደግ መብት እንደተሰጣትና ቲናም አሁን ላይ ከብሌን ጋር መኖር እንደጀመረች ያቋረጠችውንም ትምህርት ደግሞ እንደቀጠለች አይተናል። በአሁኑ ደግሞ ያው ብሌን ብትፈርምላትም ንብረቱን ወደ እሷ ብታዞርላትም ማለት መውረስ ትችላለች፣ የወራሽነት መብት ተሰጥቷታል የሚል ፊርማ ቢቀመጥም ነገር ግን ይህንን ያወቁት እና አቤልና ገኒ ብሩክም ጭምር ሁላቸውም ተናደውባታል በብሌን። የፍርድ ቤት ውሳኔው እንኳን እስከሚደርስ አንድ ቀን እየቀረው እያወቅሽ እንዴት መረጃ እንዳለን እያወቅሽ እንዴት ትፈርሚያለሽ ብለው ሁላቸውም ተቀይመዋል። ጆን ያለ ምንም ነገር ሳያረጋት ያለ ምንም ምክንያት አስደብድበዋለች። ነገር ግን ቅድስት ጆን እንዲመታ ፈልጋ ሳይሆን አቤልን ያስደበደብኩ መስሏት ነበር። የላከችው ራሱ ሰው ደውሎ የደበደበው ጆን እንደሆነ ነግሯታል። ይህ የሚታወቀው ምንድን ነው? ገኒ ሂዳ ካስጠነቀቀቻት በኋላ ነው። እንዴት ታስደበድበዋለች ብላ ካስፈራራቻት በኋላ ደውላ እንዴት እሱን ትደበድባለህ? እኔ ያልኩህ አቤልን አልነበረም ወይ ብለው ነበር። አቤልም ብሌን እንደፈረመችላት ሲያቅ ወረቀቱን ፍለጋ ቤቷ ድረስ ሄዶ ነበር። ቤቷ ድረስ ሄዶ እቃውን ሁሉ አተራምሶ ሲያጣው የታለ ብሌን የፈረመችልሽ ወረቀት ብሏት ነበር። ብሌን የፈረመችልኝ ወረቀት እዚህ ምን ያደርጋል? ፍርድ ቤት ነው፣ ህግ መጽደቅ አለበት እኮ እኔ እንዳንተ ሞኝ እመስልሃለሁ እንዴ ጅል እመስልሃለሁ እዚህ የማስቀምጠው ብለው ነበር። አቤልም ስሜታዊ ሆኖ ቢያንቃትም ከዚህ በኋላ በብሌን ዙሪያ ባይሽ ጉረሮሽን አንቄ ነው ምደፋሽ ቢላትም እሷ ግን በጭራሽ እንኳንም ልትፈራ እኔ ቅድስት ማን እንደሆንኩ አታውቅም እሰራልሃለሁ እያለች የበለጠ እንደውም የምትዝተው እሷ ነበረች። ዛቻና ማስፈራሪያው የእሷ ይበልጥ ነበር። እውነትም ደግሞ እነሱን አስደበድባለሁ ወይም ደግሞ አቤልን አስገድላለሁ የሚል ፕላንም እየነደፈች ነበር። እውነት ከተሳካላት ከማድረግ ወደኋላ አትልም። ቅድስት ሀብትና ንብረቱን በስሟ ከሆነ በኋላ እንኳንም የከበደን ልጆች አይደለም ቀርቶ ራሱን ከበደን ራሱ ልታየው እንደማትፈልግ ፈልጋው ሳይሆን ሀብትና ንብረቱን ብላ እንዲያገባችው ደጋግማ ትናገራለች። ይሄ ሽማግሌ እሱን ፈልጌ ይመስለዋል። ይሄ ነፈስ ሽማግሌ እሱ አረቂውን ያሳድ እንጂ እኔ ቅድስት የእሱ ሚስት ሆኜ አልኖርም፣ ልጁንም በጥበቃ እልክለታለሁ ስትል ነበር የነበረው። በእርግጥ ቢሳካላት ቲናንም ሀብትና ንብረቱ በስሟ እስከሚዞር ብቻ እንጂ ከዛ በኋላ ልታሳድጋት ፈልጋ ወይ የልጅ ፍቅር ኑሮባት አልነበረም። እናም በዛች አጭር ጊዜ እንኳን ቲናን በጣም ብዙ ነገር አድርጋታለች። የህፃናት የጉልበት ብዝበዛ፣ በየመንደሩ እየላከች ማሰቃየት፣ በጣም ብዙ ነገር። ነገር ግን ይህ ሁሉ አልፎ አሁን እህቷ ቲና፣ እህቷ ብሌን ጋር ተደባልቃለች። የሰላም ኑሮዋንም ጀምራለች። ግን ቅድስት ብሌንን በጭራሽ አልተውሽም፣ game ኡን ያስጀመርሽው አንቺ ነሽ፣ ስለዚህ እኔ ደግሞ በቀላል አልተወውም እያለች አሁንም ዛቻዋን ቀጥላለች። ስራ ቦታዋ ድረስም እየመጣች ማስፈራራቷን ቀጥላለች። ብሌን ሀብትና ንብረቱን ነው ሰጥቼሻለሁ፣ ከዚህ በኋላ እኔ አያስፈልገኝም፣ እስከ ዛሬ ድረስም በእሱ ሀብት አልኖርኩም። ስለዚህ እንደፈለግሽ አድርጊው፣ ከእህቴ ሀብት ንብረት ሊበልጥብኝ አይችልም፣ እኔ እንዳንቺ ስግብግብ አይደለሁም ብላታለች። ይህም አልበቃ ብሎ ጆን ለመጠየቅ አቤል ቤት ድረስ ሰተት ብላ ሄዳ ነበር። ጆ ተኝቶ ስለነበረ እንዴት ነህ ብላ ስትቀሰቅሰው ሲያያት ያልጠበቀው surprise ስለነበረ ራስሽ አስደብድበሽ አንቺ ደግሞ መተሽ መጠየቅ ሞቴን ለማረጋገጥ ነው ምን ማለት ነው? ትንሽ አይከብድም አይጋጭም? ራስ አስደብድቦ ጥየቃ መምጣት እያላት ነበር። እሷም እሷ እንዳላደረገችውና ምንም እንደማታውቅ መመታቱንም የነገራት ሰው እንደሆነ ተናግራ ነበር። ግን ደግሞ ውጭልኝ ብሏት ነበር። ያቺ እብድ ብላ የገነት ስም ስትጠራበት የገነት ስም ላንቺ ይበዛብሻል፣ በአንቺ አንደበት የሚጠራ ስም አይደለም። ሁለተኛ ስለ እሷ ስታወሪ ከሰማሁሽ ችግር ይፈጠራል። ስለዚህ ባክሽ ቤቱን ለቀሽ ውጭልኝ ብሏት ነበር። እኔም አንተን ሰው ብዬ መጥቼ መጠየቄ ብላ የበለጠ ተናዳ ከቤት ወጥታ ሄዳለች። ነገር ግን በመሄዷ ራሷን በራሷ እየተጸጸተች ነው። ቅድስት አላማሽን፣ ግብሽን፣ ሀሳብሽን እንዴት አድርገሽ ነው አሁን ወርደሽ የምትልከሰከሽው? ምን አስበሽ ነው? የተነሳሽበት አላማ ቀላል አይደለም። መጀመሪያ ሀብትና ንብረቱን በስምሽ ታዞሪያለሽ። ከዛ በኋላ ያንን ብስብስ ሽማግሌ ከነ ልጆቹ አሽቀንጥረሽ ትጠያለሽ እያለች ብቻዋን ማውራቷን ቀጥላለች። ብሌን በሁለት አፍቃሪዎች መካከል ናት። የብሌን በሁለት አፍቃሪዎች መካከል መሆን ብሩክም ለኔ ይላል ትንሽ ፊት ሲያይ እኔን የወደደችኝ የመሰለው፣ አቤልም እንደዛው ትንሽ ፊት ሲያይ እሱን የወደደችው እየመሰላቸው ወንዶቹ እርስ በርሳቸው ሊጫረሱ ነው። ብሌን ግን እስካሁን ሀሳቧ ማንን ትመርጣለች የሚለው በጭራሽ የተሰማ ነገር የለም። ነገር ግን እንደ እውነቱ ብሌን መሆን ያለባት ከብሩክ ጋር ሳይሆን ከአቤል ጋር ነው። ብሩክ በእርግጥ ጥሩና መልካም ልጅ ሊሆን ይችላል። ነገር ግን አቤል ገና ከጅምሩ ምንም ባልኖራትና ማንም ከጎኗ በሌለበት እህቷ መጠሪያ ስም ፈልጋ ስታስቸግራት በነበረበት በጭንቅ ዘመኗ እንዲሁም ያከራዋ ልጅ መውጫ መግቢያ ሲያሳጣት እንዲሁ አይቶ ሲጠላት አቤል አስጠግቷት ነበር ያንን ሁሉ ክፉ ቀን ያሳለፈችው። እንዲሁም እህቷ ታግታ ስትጠፋባት በጣም ብዙ ፈተናዎችን ያለፈችው አቤል ጋር ሆና ነው። እናም አሁንም ቢሆን ምርጫዋ መሆን ያለበት ወይም ደግሞ ለሷ የበለጠ ከብሩክ የተሻለ የሚያስብላትና የሚጨነቅላት አቤል ይመስለኛል። ምክንያቱም አቤል ከነ ውጣ ውረዷ፣ ከነ ድካሟ፣ ከነ ድክመቷ ነው ያፈቀራት። ብሩክ ግን ትናንት በቲና ስበብ ይምጣ እንጂ እራሷን ችላ መንቀሳቀስ በጀመረችበት ነው። በእርግጥ በፊትም ቢሆን ራሷን አልቻለችም ማለት ባይሆንም ነገር ግን የአሁን የብሩክ ያለበት ብሩክ የመጣበት መንገድና አቤል የሌለበት የመጣበት ይለያያል። ነገር ግን እኔ ለብሩክ የተለየ ምናልባት ቦታ ልሰጠው ትችላለች ብዬ የምገምተው ምንድን ነው፣ አቤል ሞቷል ተብሎ ያኔ ሀዘን በጠናባት ጊዜ ምናልባት ሀዘኗን ለመካፈል ከጎኗ ስለነበረ በዛ ጭንቅ ጊዜዋ ስለ አቤል ታስብ በነበረበት ጊዜ ስለ አቤል ማስረሳት ከጎኗ በነበረበት ሰዓት እነሱ ነገሮችን ካሰበች ይመስለኛል። እንደ ውለታ ከሆነ ደግሞ በውለታ ደረጃ ካሰበችው የማንኛው ይበልጣል የሚለውም እጅግ በጣም ከባድ ነው። ብሩክም በተቻለው አቅም ባለውለታዋ ነው፣ አቤልም እንደዛው። ነገር ግን ሁለቱም ትምረጥ እያሉ ድብድብ ደርሰዋል። በእርግጥ ብሩክ አቤል ከጎኗ ሆኖ ሲያያት ደስ አይለውም። አቤልም እንደዚሁ ከብሩክ ጋር ስትሆን አቤልማ አሁን ላይ ተውልኝ ሲባል እስከ ድብድብ ደረጃም ደርሷል። ብሩክም ድፍረቱ ልክ አልፏል። እባክህ ተውልኝ፣ ከኋላ የመጣ ወጣ የሚባለው ነገር ተውልኝ የማለት ደረጃ ደርሷል። የቅድስትና ጆ ቅድስት መታ ቤት ድረስ ጠየቀችኝ ማለቱ ለገኒ ከባድ ተጽዕኖ ፈጥሯል። ገኒ ከእሷ ጋር ምን አይነት ግንኙነት ስላለህ ነው እሷ ጋር የሆንክ እሷ ልጠይቅህ ቤት ድረስ የመጣችው የሚል ጥያቄ አስነስቶበታል። ጆ በእርግጥ እስካሁን ድረስ ማንንም ያፈቅራለሁ የሚል ሀሳብ ከአንደበቱ አልወጣም።
ግን ደግሞ ገኒ ጋር ያላቸው ቀረቤታ ወደ ፍቅር የሚሄድ ይመስላል። ጆ መጀመሪያ አካባቢ የብሌንን ጓደኛ የነበረችዋን አሳልፋ ለባለ ሀብት የሸጠቻትን መጀመሪያ መልካም ጎኗን ስለነበረ ያውቆ የነበረው ማርቲን አፍቅሮ ስለነበረ ማርቲ ጋር ማርቲ ሳያስበው ወደ መጥፎ ስትቀየር ሁሉም ነገር አብሮ ከሷ ጋር ጠፍቷል። ከዛ በኋላ ለማንም ልቡን ሰጥቶ አያውቅም። አሁን ላይ ግን ገኒ በተለያየ መንገድ ፍቅሯን እየገለጸችለት ስለሆነ በአንደበቷ ብትደረደርም በተግባር ግን የተለያዩ የፍቅር መግለጫዎችን እየገለጸችለት ስለሆነ ወደ እሷ ልቡ ያመዘነ ይመስላል። ምክንያቱም አንድ ቀን ተገናኝተው ከሰዓት ካልተገናኙ የበለጠ ይጨነቃል፣ ያስባል። የት ሄዳ ነው፣ የት ገብታ ነው ብሎ ያስብላታል። እሷ ከጅምሮ ሁሌም ጆ ያለበት ቦታ ሳትደርስ ውላ አታድርም። ነገር ግን ጆ በባለፈው አንቺ መልካም ሴት ነሽና ከኔ የተሻለ ሰው ሊገባሻል ብሏት ነበር። ነገር ግን እናም ገኒ ከቅድስት ጋር ጆ ታይቷል ከተባለ ብዙ comfort አይሰጣትም። ብሩክ ቤት ሄደን እናመሻሽሻለን አሉ። የደስደስ ቲና የተመለሰችበት ቀን ስለነበረ አይ ቤቷ ጠባብ ስለሆነ በየተራ ብትሄዱ ይሻላል ብሎ ነበር ጆ። አይ እንደዛም አይሆንም፣ ሁላችንም አንድ ላይ ተሰባስበን ነው የምንሄደው አለ። ምክንያቱም አቤል ከሄደ አቤል ጋር ሌላ ነገር ይኖራታል ብሎ ስለሚሰጋ፣ አቤልም ከብሩክ ጋር ከተባለ ደስ አይለውም። በዚሁ መካከል መሀል እያሉ ጆ ስለ ቅድስትም እያወራ ስለነበረ ቅድስት እኮ መታ ልጠይቀኝ ቤት ድረስ መታ ነበር፣ ስትመጣ ተኝቼ ነበር ሲል ይህን ስትሰማ ገኒ ተናዳ ቤቱን ለቃ ወጣች። ገኒ ስትወጣ አቤል ተከተል ብሎ ተከትሎ ነበር። ምን ሆነሽ ነው ቢላትም አይ አየር መቀየር ፈልጌ ነው ብላለች። ነገሩ ግን እንደዛ ሳይሆን ቅድስት መታ ነበር ሲል ከእሷ ጋር ምን አይነት ግንኙነት ቢኖረው ነው እስከ ቤት ድረስ መታ ለመጠየቅ የደረሰችው የሚል ስጋት ስለነበረባት ነው። ነገር ግን ከጆ ጋር ምንም አይነት ግንኙነት ኖሯቸው ሳይሆን ቅድስትም እሷ የፍቅር ስሜት እየተሰማት ነው። ስለ እሱ ማሰብ መጨነቅ ጀምራለች። ስለ ጆ ማሰብ የጀመረችው የሆነ ቀን እኔን ለፍቅር ጥያቄ ነው የመጣኸው፣ እኔ ባለትዳር ነኝ ምናምን አጭበርባሪ ዱርዬ ምናምን ብላ ሰድባም ተማታም ራሷ ብትሄድም ነገር ግን እውነታው የእሷ ፍላጎት እንጂ የእሱ ፍላጎት አልነበረም። እናም ይህን ሁሉ ነገር ጆ ለናቤል እንጂ ለማንም አልተናገረም። ነገር ግን ሁሌ በተደጋጋሚ አንድ ላይ ካየቻቸው ገኒ ጥሩ ስሜት አይሰማትም። መደባደብ ደረጃ ሁሉ ደርሳ ነበር። አሁንም ስለ እሷ ስም ሲነሳ እንዴት ቤት ድረስ ልጠይቅህ መጣች ብላ ተናዳ ነበር የወጣችው። በሌላ በኩል ገኒ ቅድስትን ስታገኛት ቅድስት እበላለሁ ብለሽ ገንዘብ ወይ ያልፍልኛል ብለሽ ከሆነ አትጠራጠሪ፣ እሱን ገንዘብ አንቺ አትበዩም እገልሻለሁ ብላ አስፈራርታታለች። ቅድስትም ማን እንደሚሞት አብረን እናያለን ብላ ገፍትራ ትሄዳለች። ቅድስት ያዘጋጀችው ነገር ያለ ይመስላል። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም።